የእግዚአብሔር መንፈስ ሲመጣ የሚያደርገው እጆቻችንና ልቦቻችንን ይዞ በውስጣችን እግዚአብሔር እንድንከተል፣ በውስጣችን እግዚአብሔር እንድንመስል፣ በውስጣችን ከሕልውናው ጋር እንድንኖር፣ በውስጣችን መቅደስ እንደሆነን እንድንቆይ፣ በውስጣችን መቅደስ ሆነን እንድንሰነብት ሊያደርጉ የሚችሉትን እውነተኛ አቅም የሆነውን ይህንን የመንፈሳዊ ዓለምን ፈጣሪ የሆነውን የእግዚአብሔርን ቃል መግለጥ።
ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
መንፈስ ቅዱስ ወደ ቤተ ክርስቲያን ሲመጣ፣ መንፈስ ቅዱስ ወደ አንተ ሲመጣ፣ መንፈስ ቅዱስ ወደ አንቺ ሲመጣ፣ መንፈስ ቅዱስ ወደ እያንዳንዳችን ሲመጣ ከሚያደርገው ነገር አንዱ አቅጣጫን አስቀይሮ አእምሮ አድሶና አንጾ ወደ እግዚአብሔር ቃል መውሰድ ነው። ክብር ለኢየሱስ ይሁን። ሰላም ለሁላችሁም ይሁን የጌታ ቤተሰቦች፣ የጌታ ጸጋ ከሁላችሁም ጋር ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬም ምናልባት ከዚህ ቀደም ባሉ ሁለት ቪዲዮዎች አንድ መልእክትን አብረን አይተን ነበር። ያም ደግሞ እምነቶቻችን ሲፈተሹ ምን ይመስላሉ ወይም ምን ይመስላል የሚል መልእክት ነው። በጥቂቱ እምነቶቻችን መነሻዎቻቸው ምን እንደሆነ ለማየት የተሞከረበት መልእክት ነው። ዛሬ አጭር ነገርን አብረን ይህንን በተመለከተ እናያለን። ጌታ ይባረክ። እግዚአብሔር እጅግ መልካምና መልካም ነው። መንፈሳዊ ሕይወቶቻችንን ከሚያስቀጥሉት ነገር የመጀመሪያውን ስፍራ የሚይዘው እምነት ነው። ምክንያቱም በዚህ በሐዋርያት እና በነቢያት ላይ መታነጽ ማለት፣ በክርስቶስ ትምህርት መታነጽ ማለት እግዚአብሔርን በእምነት ለማስደሰት መጣር መሞከር ወይም ደግሞ በእምነት ውስጥ ሆኖ እግዚአብሔርን ለማስደሰት በመንፈሳዊ ዓለም ውስጥ መኖር ማለት ነው። መንፈሳዊው ዓለም ከሚጠሩት፣ ከተጠሩት፣ በክርስቶስ ተጠርተው ከገቡት ከሚፈልገው ከሚጠብቀው ነገር የመጀመሪያውና የመጀመሪያው እምነት ነው። ምክንያቱም በዚህ በዕብራውያን ምዕራፍ 11 ላይ የሚገርም ቃል እያንዳንዱ ክርስቲያን ወይም ደግሞ ተጠርቶ ወደ ክርስቶስ የገባ፣ መንፈሳዊ ዓለም ውስጥ የገባ ሰው ሊያደርገው የሚገባ፣ ሊኖረው የሚገባውን ነገር ያስቀምጥልናል። ያም ደግሞ እምነት ይባላል። እምነት በየቀኑ እንደ እስትንፋስ ነው። እስትንፋስ በቆመ ጊዜ ሰው እንደማይኖር ሁሉ፣ ለሰው መኖር ምክንያት እስትንፋስ እንደሆነ ሁሉ፣ ለሰው መኖር የሚስበው ደግሞ የሚያወጣው ነገር ለመኖር ዋስትና እንደሚሰጠው ሁሉ፣ መጽሐፍ ቅዱስም ደግሞ መንፈሳዊ ዓለም ላይ እንድንኖር ከሚያደርገን፣ መንፈሳዊ ነገሮቻችን እንዲያድጉ ከፍ እንዲሉ፣ ክርስቶስን ወደ መምሰል፣ መንፈሳዊ ዓለም ወደ መምሰል ውስጥ፣ እግዚአብሔርን ወደ መምሰል ውስጥ ከሚያስገባን ነገር አንዱ እምነት ስለሆነ በጣም መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ አጉልቶ የሚያሳየን መንፈሳዊ ዓለም ውስጥ ስንኖር እምነትና እምነት ብቻ ነው። ያለ እምነት መንፈሳዊ ዓለም አልተገለጠም፣ አይገለጥም። ወደፊትም እንደዚሁ ነው። ከዚህ የተነሳ እምነቶቻችንን በየቀኑ ልንፈትሸው ይገባል። የእምነቶቻችንን መፈተሽ እይታዎቻችንን እግዚአብሔርና እግዚአብሔር ላይ እንድናደርግ ያደርገናል። ክብር ለኢየሱስ ይሁን። እምነቶቻችንን check ማድረግ፣ እምነቶቻችንን ማየት፣ እምነቶቻችንን መመልከት ለእምነት መፈጠር ምክንያት የሆነው መስቀል እንድንመለከት ያደርገናል። ከፊታችን ለእምነቶቻችን ድካም የሚሆኑ ነገሮች ሁሉ እንዲወገዱ የሚያደርገው በውስጣችን የሚፈጠረው እምነት ነው። አንዳንድ እውነቶች እውነት ይሁኑ እንጂ እግዚአብሔርን ላያሳዩን ይችላሉ። በምድር ላይ በጣም ብዙ እውነቶች አሉ። እውነት ሁሉ መንፈሳዊ ዓለሙ ጋር ስናመጣው እውነት አይደለም። እውቀት ሁሉ መንፈሳዊ ዓለም ላይ ስናመጣው እውቀት አይደለም። የምናወራው፣ የምንሰብከው፣ የምንናገረው ይህንን ነውና፣ መንፈሳዊ ዓለሙን ነውና፣ በመንፈሳዊ ዓለም ውስጥ ያለው እውነት መንፈሳዊ ባልሆነው ዓለም ውስጥ ካለው እምነት በጣም የተለየ ነው። ብዙ ጊዜ በእግዚአብሔር ቤት ውስጥ ወይም በመንፈሳዊ ዓለም ውስጥ ብዙ confusion የሚመጣው፣ ግራ መጋባቶች የሚመጡት ከዓለም ተይዞ የሚመጣ እውቀትና እውነት ስላለ ነው። በውስጡ ሰው ይጋጭበታል። በውጪ ከነበረው እውነትና እውቀት ጋር እንዲሁም ደግሞ መንፈሳዊው ዓለም ከሚገልጠው እውነትና እውቀት ጋር መስማማት የማይችሉ ነገሮች ብዙ ስላሉ በሰው ሕይወት ውስጥ በተለይም በመንፈሳዊ ዓለም ውስጥ ከፍተኛ የሆኑ ሰበቃዎች ይፈጥራሉ፣ ግጭቶች ይፈጥራሉ፣ ከፍተኛ የሆኑ ምናልባትም ጉዳቶች ሁሉ ያደርሳሉ። በብዙ ለሰዎች እንኳን መንፈሳዊ ዓለም ላይ እንዲቀዘቅዙ ከሚያደርጋቸው ነገር አንዱ በውጭ ያለው እውነትና እውቀት ብቻ ሳይሆን ሰው ከውጭም ይዞ ወደ መንፈሳዊ ዓለም ውስጥ የመጣው እውነትና እውቀት ነው። በውጭ ያለው እውቀትና እውነት በመንፈሳዊው ዓለም ላይ ስናየው፣ ስንፈትሸው በቀላሉ ወደ መንፈሳዊ ሕይወት ውስጥ አምጥተን ልንለውጣቸው የማንችላቸው ናቸው። ስለዚህ መንፈሳዊው ዓለም ከዘፍጥረት እስከ ራእይ ድረስ የተደገፈው ወይም ደግሞ ሰው ጸንቶ እንዲቆም ከሚያደርገው ነገር አንዱ እምነት ነው። እምነት እምነት ሰጪውን ያመለክታል። እምነት መንፈሳዊ ዓለሙን መረዳት ይሰጣል። ነገር ግን ይህ እምነት ተፈጣሪ ነው። ከዚህ ቀደም ባሉ ቪዲዮዎች እንደተናገርኩት እምነት የሚፈጥር ነገር በሰው ውስጥ ከሌለ መንፈሳዊ ዓለም ላይ መኖር በጣም ከባድና አስቸጋሪ ይሆናል። መንፈሳዊው ዓለም የተመሰረተው እምነትን በፈጠሩ ነገሮች ላይ ነው። ማለትም በእግዚአብሔር ቃልና በእግዚአብሔር ቃል ላይ ነው። ክብር ለኢየሱስ ይሁን። ስለዚህ እምነት እንደ እስትንፋስ ስለሆነ ልንጠብቀው፣ check ልናደርገው፣ ልንጠይቅ፣ ሁልጊዜ ወደዚህ እምነትን ሊፈጥር ወደሚችል ነገር ልንሮጥ ይገባናል። ክብር ለኢየሱስ ይሁን። እምነት ሰው በዘፈቀደ አምናለሁ ብሎ በስሜቱ ተነስቶ የእምነትን ምንነትና ማንነት ሊያሳይ የሚችለው ነገር አይደለም። እምነት ተፈጣሪ ነው። እምነትን አንፈጥረውም። ነገር ግን እምነት ከሚፈጥሩት ነገሮች ጋር እንድንጣበቅ ያደርገናል። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ በመጣ ጊዜ ሁሉንም ይነግራችኋል ይለናል። ስለዚህ እምነት በውስጣችን እንዲኖር ከሚያስፈልገን ነገር አንዱ፣ ከሚረዳን ነገር አንዱ ከመንፈስ ቅዱስ ጋር፣ መንፈስ ቅዱስ ከሚያመጣው እውነትና እውቀት ጋር መጣበቅ ነው። መንፈስ ቅዱስ ይዞ የመጣው ነገር ስህተት የለበትም። ከሱ ውስጥ ስህተት አይወጣም። ጌታ ኢየሱስ ክርስቶስ ራሱ እኔ ብሄድ ይሻላችኋል ብሎ ሲናገር እንሰማለን። እኔ ብሄድ ይሻላል። በሱ መሄድ መንፈስ ቅዱስ እንደሚመጣና የሥላሴ ሶስተኛ አካል፣ አሁንም ደግሜ ልናገር፣ መንፈስ ቅዱስ የሥላሴ ሶስተኛ አካል ይመጣል።
በመጣ ጊዜ ግን የሚያደርገው ከአብና ከወልድ የሰማውን ይናገራል። ያለ ስህተት ሰው መማር የሚችለው ከእግዚአብሔር መንፈስና መንፈስ ብቻ። ያለ ስህተት የሚያስተምር መንፈስ ነው ይህ የእግዚአብሔር መንፈስ። ከእግዚአብሔር መንፈስ መማር ስትችሉ፣ ስንማር ሰጪውን ነው የምንመለከተው። የእግዚአብሔር መንፈስ የሰማውን ብቻ ነው የሚናገረው ይላል እንጂ መንፈስ ቅዱስ ፈጥሮ የሚሰጠው፣ የሚነግረው፣ የሚያሳውቀው ነገር የለም። ሐዋርያ ጳውሎስ እንደዚህ ይለናል፣ እኛ ከሰበክነው ወንጌል ውጪ ማንም ቢሰብክ። የሚገርም ንጽጽር ነው። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በመጣ ጊዜ የሰማውን ይነግራቸዋል። አብ ወልድ ያወሩትን፣ አብና ወልድ የተናገሩትን። ለምን? መንፈስ ቅዱስ የሰማውን ይዞ በመጣ ጊዜ በውስጣችን ለእምነት መፈጠር ምክንያት የሚሆኑትን ነገሮች ብቻና ብቻ ነው የሚያወራው። የሰማይን ወይም ሰማይን ከሚያወራው ከሚገልጠው ነገር የመጀመሪያው በምድር ላይ ያሉ በቤተ መቅደስ ውስጥ በማዕረግ ደረጃ የተቀመጡ ሰዎች ሳይሆኑ፣ በስብከት የሚገለጥ ነገር ሳይሆን፣ በትምህርት የሚገለጥ ነገር ሳይሆን፣ መንፈስ ቅዱስ በመጣ ጊዜ በሰው ውስጥ ሰማይን የሚገልጠውን እውነት መፍጠር የሚችሉትን ነገሮች ወደ ሰው ያመጣሉ። ክብር ለኢየሱስ ይሁን። ስለዚህ እምነቶቻችንን የምንፈትሸው አንድ ቀን አይደለም፣ ሁለት ቀን አይደለም። በሕይወት ዘመናችን ሁሉ እምነቶቻችንን እንድንመለከታቸው መጽሐፍ ቅዱስ ያዘናል። ብዙዎች የተገለጡት ተገልጠውም ያሉ የምናነባቸው በእምነት የተሰሩ ስራዎች ካሉ እምነትን ፈጣሪ በእነሱ ዘንድ ስለነበረ ነው። ያም ደግሞ የእግዚአብሔር መንፈስ ይዞ የመጣው ነው። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ በሰው ውስጥ እምነትን ፈጣሪ ነው። የሰማውን ባመጣ ጊዜ፣ የሰማውን ነገር ተቀባይ ባገኘ ጊዜ፣ ይህ መንፈስ ቅዱስ በሰው ውስጥ በሰራ ጊዜ ሰማይን መግለጥ የሚችል እምነት በሰው ውስጥ ያኖራል፣ ያስቀምጣል። በአካላቶቻችን ውስጥ ያሉ ብልቶቻችን የምንስባቸውና የምናስገባቸው ኦክስጅን ተካፋዮች ናቸው። ለአካላችን መገኘት፣ ለአካላችን መንቀሳቀስ ብልቶቻችን ሁሉ ሲንቀሳቀሱ ያየንባቸው ጊዜያቶች የሉም። አካሉ ሲንቀሳቀስ ማየታችን ያስገባናቸው ውስጣችን የሚገባው አየር በአካላቶቻችን ውስጥ ወይም በአካላችን ውስጥ ያሉ ብልቶችን ለማንቀሳቀስ አካሉም አካል ሆኖ እንዲቆም አድርገዋል። ይህ በእግዚአብሔር ቤት ውስጥ ማለትም ክርስቶስ በሚመጣላት ቤተ ክርስቲያን ውስጥ፣ ክርስቶስ ሊመጣላት ላለው ቤተ ክርስቲያን ውስጥ ከሚያስፈልገው ነገር አንዱ እምነትን ሊገልጥ የሚችለው፣ እምነትን ሊፈጥር የሚችለው ከእግዚአብሔር ተልኮ የመጣው መንፈስ ቅዱስ የሚሰጠው የእውነት ቃል ነው። እሱም የእግዚአብሔር ቃል ይባላል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል በሰው ውስጥ ሰማይን የሚገልጥ፣ መስቀልን የሚገልጥ፣ ይህንን መንፈሳዊ ዓለሙን የሚገልጥ አቅም ይሰጣል። እምነቶቻችንን መፈተሽ የሚገባን ለዚህ ነው። እምነቶቻችን አቅጣጫ የሚይዙት አቅጣጫ ሰጪ በሆነው በእግዚአብሔር መንፈስ ብቻና ብቻ ነው። ሰው መንፈሳዊ ትምህርትን ሊማረው ይችላል። ወደ መቅደስ ሊሄድ ይችላል። መንፈሳዊ አገልግሎትን ሊያገለግል ይችላል። እነዚህ ሁሉ መልካሞች ናቸው። ነገር ግን ከምናደርጋቸው ነገሮች ጋር ተጨምሮ የእምነትን የሚፈጥረው ነገር በውስጣችን ዕለት ዕለት active እስካልሆነ ድረስ ሁልጊዜ እምነቶቻችንን ከአንድ አቅጣጫ ብቻ እንዲያድግ እንጠብቃለን። ያ ደግሞ አድካሚ ነው፣ አሰልቺ ነው። መንፈስ ቅዱስ ወደ ምድር የመጣበት ምክንያት ሰው ከእግዚአብሔር ቃል ጋር እንዲጣበቅ ለማድረግ ነው። በየትኛውም አይነት ቤተ እምነት ውስጥ መሆን ትችላላችሁ። የመንፈስ ቅዱስ ዓላማ ይሄና ይሄ ብቻ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲመጣም እንደዚህ ያለው፣ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ። የመንፈስ ቅዱስ ተልእኮ አንተን ከእግዚአብሔር ቃል ጋር ማገናኘት ነው። የመንፈስ ቅዱስ ተልእኮ ቤተ ክርስቲያንን እውነተኛ ከሆነው ከእግዚአብሔር ቃል ጋር ማገናኘት ነው። ክብር ለኢየሱስ ይሁን። ጌታን እናመሰግናለን። ይሄ ነው የመንፈስ ቅዱስ ዓላማ። ጌታ ኢየሱስ ክርስቶስ የተናገረው ይሄንን ነው። እሱ በመጣ ጊዜ፣ ሃሌሉያ፣ መንፈስ ቅዱስ በመጣ ጊዜ፣ የእግዚአብሔር መንፈስ በመጣ ጊዜ፣ ተቀብለናል የምንለው መንፈስ፣ እኛን መቅደስ ያደረገው መንፈስ፣ የእግዚአብሔር ማደሪያ ያደረገው ይሄ መንፈስ የሚናገረው ሰማይ የሚናገረውን ነው። የሚናገረው የሰማውን ከግራ ከቀኝ ከፊት ከኋላ ያለውን አይደለም። የሚናገረው ሰማይ የሚናገረው ነው። ጌታ ስሙ ይባረክ። ስለዚህ ጌታ መንፈስ ቅዱስ በመጣ ጊዜ ዓላማው የመንፈስ ቅዱስ ቤተ ክርስቲያንን ከእግዚአብሔር ቃል ጋራ ከእውነት ጋራ ማገናኘት ነው። ይሄ ነው የመንፈስ ቅዱስ ዓላማ፣ ሌላ ዓላማ የለውም። ምናልባት ይሄኛውስ ያኛውስ ብለን ጥቅስን ተመርኩዘን ልንናገር የምንችለው ነገር ቢኖረንም እንኳን ያ ዋና አይደለም፣ ተጨማሪ ነው። መጥታለችና፣ የእግዚአብሔር መንግስት መጥታለችና፣ እሱም ክርስቶስ ምን አለ? እኔ ነኝ የእግዚአብሔር መንግስት፣ ነገ በዚህ ከነገ ወዲያ በዛ የምትባልም አይደለችም። ሰውም ፍለጋ የሚሄደው አይደለም። የእግዚአብሔር መንግስት በመካከላችሁ ናት፣ እሱም እኔ ነኝ አለ። ክርስቶስ እሱ የእግዚአብሔር መንግስት ነው። ሲሄድ እንደዚህ ነው ያለ፣ ይመጣል አለ። ሲመጣ ምን ያደርጋል? ምንድን ነው የሚፈጽመው? ፍላጎቶቻችንን፣ ምኞቶቻችንን፣ ጥያቄዎቻችንን ሁሉ ሊሞላ ነው እንደሚመጣው? አይደለም። ምናልባትም ከሆነ በሁለተኛ ደረጃ ነው፣ ዋና ግን አይደለም። እግዚአብሔር ከዘላለማዊ ሐሳብ ጋር ሳያጣብቅ ሁለተኛና ሶስተኛ የሆነውን ነገሮች አይሰጥም። ሰጥቶም ከሆነ፣ የሚሰጥም ከሆነ፣ ጥያቄንም የመለሰ ከሆነ፣ ነፃም አውጥቶ የሆነ ከሆነ ዓላማው መጽሐፍ ቅዱስን ማጣበቅ ነው። ከመጽሐፍ ቅዱስ ጋር ማገናኘት ነው። ከእውነት ጋር ማገናኘት ነው። ብዙ ሰው እንዲነገረው ነው የሚፈልገው። እረ መጽሐፍ ቅዱስ ተናጋሪ ነው። በምንፈልገው ጊዜ የምናናግረው፣ ለምንፈልገውም ነገር ደግሞ ተናገር የምንለው አይደለም፣ አይደለም በጭራሽ። መጽሐፍ ቅዱስ ሰማይን ገላጭ ነው። መጽሐፍ ቅዱስ መስቀልን ገላጭ ነው። መጽሐፍ ቅዱስ እምነት ጨማሪ ነው። መጽሐፍ ቅዱስ ክርስቶስን ገላጭ ነው። መጽሐፍ ቅዱስ የእግዚአብሔር ልጅ የሆነውን፣ በምድር የተወለደውን፣ የሞተውን፣ የተሰቀለውን፣ ያረገውን፣ ዳግም የሚመጣውን፣ በጽድቅና በእውነት የሚገዛውን ክርስቶስ ኢየሱስን ገላጭ ነው። የመንፈስ ቅዱስ ዓላማ እሱ ነው። ስለዚህ ምን እያለ ነው? እምነቶቻችን በመጽሐፍ ቅዱስ ስንፈትሻቸው ምን ይመስላሉ? የት ነው ያሉት? እንዴት መጽሐፍ ቅዱስ ያየዋል? እኛ እንዴት እናየዋለን አይደለም። መጽሐፍ ቅዱስ እምነቶቻችንን እንዴት ይመለከተዋል? ጥያቄው እሱ ነው። ክብር ለኢየሱስ ይሁን። ሄደን ልናስመረምር የምንችልባቸው ቦታዎች የሉ። አንዳንድ ነገሮች ማድረጋችን እምነት እንዳለን ገላጭ አይደለም። ለምሳሌ ወደ መቅደስ መሄድ ልማድ ይሆናል። መንፈሳዊ ነገር ማድረግ ልማድ ይሆናል። ቋሚዎች አይደሉም። ይህንን የእግዚአብሔርን ቤተ መቅደስ ሊያንጸው የሚችለው የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። ክብር ለኢየሱስ ይሁን። አንድ ክርስቲያን ሊያደርገው ከሚገባው ወይም ከሚችለው ነገር አንዱ እምነትን በእግዚአብሔር ቃልና በእግዚአብሔር ቃል መፈተሽ ነው። ምክንያቱም አሁንም በመንፈሳዊ ዓለም ውስጥ ጌታንም እንድንገናኘው፣ መንፈሳዊ ዓለሙን እንድንረዳ፣ ጸንቶ ለመቆም ከሚያስፈልገን ነገር አንዱ፣ መንፈስ ቅዱስ ከሚሰጠን ሊሰጠን ከሚወደው ነገር አንዱ እምነት ከሆነ፣ እምነት በመስማት ነው። መስማትም በእግዚአብሔር ቃል ነው። መንፈስ ቅዱስ ወደ ቤተ ክርስቲያን ሲመጣ፣ መንፈስ ቅዱስ ወደ አንተ ሲመጣ፣ መንፈስ ቅዱስ ወደ አንቺ ሲመጣ፣ መንፈስ ቅዱስ ወደ እያንዳንዳችን ሲመጣ ከሚያደርገው ነገር አንዱ አቅጣጫን አስቀይሮ አእምሮን አድሶና አንጾ ወደ እግዚአብሔር ቃል መውሰድ ነው። ክብር ለኢየሱስ ይሁን። ከዚህ የተነሳ እምነቶቻችን ምን እንደሚመስሉ ልናውቃቸው ይገባል። እምነቶቻችን ተፈጣሪ ናቸው። እምነትን የሚፈጥረውን ነገር ነው መንፈስ ቅዱስ በመጣ ጊዜ በእኛ ላይ የሚያደርገው። መንፈስ ቅዱስ በመጣ ጊዜ የሰማውን ይነግራችኋል ካለ እምነት ይሰጧችኋል አይደለም። የሰማውን ይነግራችኋል ከተባለ እምነትን በእናንተ ላይ ተናግሮ ይጭንባችኋል ማለት አይደለም። መንፈስ ቅዱስ በመጣ ጊዜ የሰማውን ይነግራችኋል ማለት የእግዚአብሔርን ቃልና ቃል የእግዚአብሔርን መንፈስ በመጣ ጊዜ የሚፈጥረው እምነትን የሚፈጥረው ነገር ጋራ ማገናኘት ነው ዓላማው፣ ነው ስራው። የእግዚአብሔር መንፈስ ሲመጣ የሚያደርገው እጆቻችንና ልቦቻችንን ይዞ በውስጣችን እግዚአብሔር እንድንከተል፣ በውስጣችን እግዚአብሔር እንድንመስል፣ በውስጣችን ከሕልውናው ጋር እንድንኖር፣ በውስጣችን መቅደስ እንደሆነን እንድንቆይ፣ በውስጣችን መቅደስ ሆነን እንድንሰነብት ሊያደርጉ የሚችሉትን እውነተኛ አቅም የሆነውን ይህንን የመንፈሳዊ ዓለምን ፈጣሪ የሆነውን የእግዚአብሔርን ቃል መግለጥ ነው። ጌታ ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስ በቅዱሳን ላይ ማለትም በደቀ መዛሙርቱ ላይ በወረደ ጊዜ ሐዋርያ ሥራ ይህን ይገልጥልናል። የእግዚአብሔርን ቃል መረዳት ጀመሩ። ይገልጥላቸው ጀመር። ሁላችሁም ታውቃላችሁ፣ ሞቱ በተነሳ ጊዜ ከቤት ወጥተው፣ ንጉሥ ካለበት ወጥተው፣ ከተቀመጡበት ተነስተው ወደየከተሞቻቸው ሲሄዱ የነበሩትን ሰዎች አገኘና ቃሉን ገለጠላቸው ነው የሚለው። የእግዚአብሔር መንፈስ ተልእኮ ቃሉን መግለጥ ነው።
መግለጥ ነው። ለቃሉ ድካም የሆነባቸውን ነገሮች ከነሱ ማጥፋት ብቻ አልነበረም። እሱን አጥፍቶ የሚተካ ነገር ተካላቸው፣ በውስጣቸው አስገባ። እንዲህ ተቃጥላችሁ የምትሄዱት፣ እንዲህ የምታወሩት ነገር ምንድን ነው? የእግዚአብሔርን ቃል ይገልጥልን ጀመር። በውስጣችን ሲገልጥ ውስጣችን የሚቃጠልብን ጀመር። ውስጣችን ይነድ ጀመር። ውስጣችን ይብሰለሰል ጀመር። የእግዚአብሔር መንፈስ ሲመጣ የሚያደርገው ነገር የእግዚአብሔር ቅዱሳኖች የእግዚአብሔርን ቃል መግለጥ ነው። ቃሉን መግለጥ ነው። እምነት ሊያመጣ የሚችለውን ቃሉን መግለጥ ነው። እውነትን መግለጥ ነው። ያን ጊዜ አወቁት ይላል። ከሚበሉት ነገር ቆርሶ ሰጣቸው፣ በሉም። በበሉ ጊዜ አወቁት ይላል። የሚያስደንቅ ቃል ተጽፏል። ተሰወረባቸው ይላል። ጌታ ኢየሱስ ክርስቶስ በልባቸው ደግሞ ባይሰወር ድካሞቻቸውን ረስተው ወደ ኢየሩሳሌም ባልሄዱ ነበር። ቃሉ ውስጣቸው ሲገባ እሱ ውስጣቸው ገባ። ከሚሄዱበት፣ ካረፉበት፣ ከቀድሞ ነገራቸው ከተመለሱበት ተነስተው ወደ ኢየሩሳሌም ሄዱ። የምስራች ሰባኪ እንዲሆኑ አደረጋቸው። እምነትን የሚፈጥረው እግዚአብሔራዊ የሆነ እውቀትና እግዚአብሔራዊ የሆነ እውነት ነው። በዚህ እንድንገነባ ነው እግዚአብሔር የሚፈልገው። ከእውነትና ከእውቀት የራቀ እምነት ከዚህ ቀደም እንደተናገርኩት ስሜታዊ ብቻ ነው። ባህላዊና ሃይማኖታዊ ያደርገናል። በእውቀትና በእውነት ላይ ያልተመረኮዘ ክርስትና ተመላላሽ ያደርገናል። ይናገሩ የነበሩት ወደ ኤማሁስ የሄዱ የነበሩ ሰዎች ይናገሩ የነበሩት ያድነናል ብለን ነበር። መንፈስ ቅዱስ በወረደ ጊዜ፣ በነካቸው ጊዜ ጌታ ቃሉን ሰጣቸው ነው የሚለው። ቃሉ ውስጣቸው በገባ ጊዜ፣ በተሰወረ ጊዜ ዓይኖቻቸው በራ። ክብር ለኢየሱስ ይሁን። ስለዚህ ተነስተው ወደ ኢየሩሳሌም ሄዱ። እንደዚህ የሚል ቃል ተናገሩ። ተነስቷል አሉ። ድንቅ ነው። ቃሉ ከተገለጠላቸው በኋላ ተነስቷል አሉ። ከተነኩ በኋላ ተነስቷል አሉ። ድካሞቻቸውን ረሱ። እያንዳንዱን የእግራቸውን አሻራ እያጠፉ ነው የሄዱት፣ ወደኋላ እንዳይመለሱ ሆነው። ክብር ለኢየሱስ ይሁን። ያንን ድካም የሚያጠፋ ጉልበት ነው ጌታ የጨመረላቸው። ያንን ድካም የሚያጠፋ አቅም ነው የጨመረላቸው። ያም እግዚአብሔራዊ የሆነ እውቀት፣ መጽሐፍ ቅዱሳዊ የሆነ እውነት። በእርግጥም ሲናገሩ የነበሩት እውነት ነው። ተሰቅሏል፣ ተሰቀለ እና ያድነናል ብለን ያሰብነው ተሰቅሏል ብለዋል። እውነት ነው፣ ተሰቅሏል። ግን ይህ ተሰቅሏል የሚለው እውነት፣ ውስጣቸው የገባ እውነት፣ ውስጣቸውን ያሸነፈ እውነት ወደ ቀደመው ነገር መለሳቸው እንጂ ወደ መንፈሳዊ እውነት አልወሰዳቸውም። ስለዚህ በውጪ ሰው ይዞ የመጣው በውጭም የተቀመጠ እውነት የሆኑ እውነቶች አሉ፣ ትክክል የሆኑ እውቀቶች አሉ። መንፈሳዊ ዓለም ላይ ግን ያስቸግሩናል። የቃሉ መገለጥ ሲያገኙ ኢየሱስን አዩ። የቃሉን መገለጥ ሲያገኙ ብርሃኑን አዩ። የቃሉን መገለጥ ሲያገኙ ከትንሣኤ በፊት የነበረውን ክርስቶስ የተናገራቸውን ቃል ያሳስባቸው ጀመረ። ስለዚህ ሄደው ተነስቷል ብለው ለሌሎች ደቀ መዛሙርት ተናገሩ ይላል መጽሐፍ ቅዱስ። ክብር ለኢየሱስ። እምነቶቻችንን ልናያቸው ልንፈትሻቸው ይገባል። ምን ይመስላል እምነቴ? በእኔ አይን አይደለም፣ በሌሎች አይን አይደለም። እንድንሄድ የሚያደርገን እምነታችን ነው። ከጌታ ጋር እንድንጣበቅ፣ ጌታን ብለን እንድንይዝ፣ ከጌታ ጋር እንድንኖር፣ ጌታን እንድንወደው፣ በአእምሯችን መታደስ ተለውጠን እንድንቆም የሚያደርገን የእግዚአብሔር መንፈስ በሚያመጣው እውነት ነው። ያም የእግዚአብሔር ቃል ነው። እምነቶቻችንን መንፈስ ቅዱስ ከሚገልጠው ነገር ተነስተን ልንለካው ይገባል። ሄደው ለሌሎች በድካም ለነበሩ ወንድሞቻቸው በጣም የሚያስገርም ነው። በድካም ተቀምጠው ወደ ነበሩ፣ እንደነሱ በጥርጣሬ ተቀምጠው ወደ ነበሩ፣ ወደ ኢየሩሳሌም ንጉሱ መጥቶ ወደሚገዛበት ምድር፣ ንጉሱ መጥቶ ወደሚነግስበት ምድር፣ ንጉሱ ወደ ወጣበት ዳግም ወደሚመጣበት ስፍራ ለመመለስ አቅም ያገኙት ጌታ ከተናገረው ቃል ነው። እምነት የሆናቸው ጌታ የሰጣቸው ቃል ነው። ተነስቷል ብለው ሄዱ፣ ለወንድሞቻቸውም ነገሩ። መጽሐፍ ቅዱስን ያልተመረኮዘ እውቀት፣ መጽሐፍ ቅዱስን ያልተመረኮዘ እውነት እዛ ጋር እውነተኛ እምነት መሆን አይችልም። ብዙዎች የተቀበሏቸው ጌታም ከነሱ ጀርባ ሆኖ ያጸደቀላቸውን ቃል ነው። ተነስቷል እኛም አይተነዋል ሲሉ ማንም ሊያምናቸው አልፈለገም። ትናንትና ከቤተ ክርስቲያን፣ ትናንትና ከህብረት፣ ትናንትና ከጸሎት ውስጥ ወጥታችሁ ሄዳችሁ የለም እንዴ? ደግሞ ብለን ብለን እናንተን እንስማ እንዴ ብለው ያሉ ይመስላል። ደግሞም ያሉ ናቸው። ለምን ወደ ኤማሁስ ሲሄዱ ከተሰበሰቡት ካዘኑት መካከል ነበሩ። ግን ጌታ ከጀርባቸው ነበር። ግን ጌታ ከነሱ ጋር ነበር። ሰላም ለእናንተ ይሁን። ክብር ለኢየሱስ። ይህንን መልእክት ለምታዳምጡ ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ክብር ለኢየሱስ ይሁን። ያን ጊዜ አዩት ይላል። ያን ጊዜ አወቁት ይላል። ድምፁ ያው ነው፣ አልተለወጠም። ከትንሣኤ በፊት የነበረ ድምፅ ነው። አብሯቸው ምግብ ቆርሶ ሲያመሰግን የሰሙት ድምፅ ነው። ተከተሉኝ ያለ ድምፅ ነው። አልተለወጠም። አዩት፣ ጌታን አመሰገኑ። እምነቶቻችን በመጽሐፍ ቅዱስ ሲፈተሹ መጽሐፍ ቅዱሳዊ የሆነ እውነትና እውቀት ላይ የተመረኮዘ መሆኑን ልናቅ ይገባናል። አንድ መልእክት
ዓይኖች ሁሉ ወደ